ነገር ማለት ነው። ብርቅ ሆነብህ ማፍቀር፣ ብርቅ ሆነብህ እኮ ሙሌ፣ የምሬን ነው። እሟላሉ ሳዶር ያይቺ የምሬን ነው። አለቃቀስክ እንዴ? ብርቅ ነው። በቃ የወንዶችን ተራ እየወሰድክልን ነው። Thank you ብለናል። መውሰድህ አስደስቶናል። ግን በቃ ሌላ ታምር የመጣ አረከው እኮ፣ ማአት የወረደብህ አረከው። ማፍቀር በአንተ የተጀመረ አረከው። እኛም እንዲህ እንዲህ አድርጎን ነበረ፣ ግን ልትረዱን አልቻላችሁም። በእናንተ ሲሆን ደግሞ እንደዚህ አድርጓችሁ ማየቱ እኔ በጣም ደስ ብሎኛል። ያው ምሳሌ ትሆናለህ ለሌሎች፣ ለሌላ ወንዶች ምሳሌ ትሆንልናለህ።
ምን አረግን? ምን አረግን? በንጹህ ልባችን፣ በንጹህ ልቤ ነው ያፈቀርኩት። ምን አረግኩኝ?
ምን አረኩኝ አይደለም ሙሌ፣ አሁን አለቃቀስ ሙድ አትያዙብኝ፣ እንዲህ አትጻፉብኝ፣ በስላትሄዱብኝ ምናምን ትላለህ።
ኤሚ ተረጂኝ፣ ግድ የለሽም።
ልጀምር ነው፣ ለቅሶ ልጀምር ነው። ምንድን ነው የምረዳ? እኔን ያፈቀርክ አስመሰልከው። ተረጂኝ ስትል እኔ እንዳይመስላችሁ።
ከይቅርታ ጋር እድሉን ትሰጡኛላችሁ please?
ሙሌ፣ እኔ አንድ ነገር ልንገር እስኪ። እኔ አሁን አንድ አይ serious የሆነ ነገር እኔ አንተን አንድ ጥያቄ ልጠይቅህ። እዚህ ጋር ወጥተህ ማልቀሱ እንደዚህ መሆኑ እስኪ የሚጠቅምህን ነገር ንገረኝና እኛም አብረን እንተባበረ። ምንድን ነው የሚጠቅምህ ንገረኝ እስኪ። ምንድን ነው የምታተርፈው? አይ seriously ምንድን ነው የምታተርፈው ነው ወይስ ማፍቀር ወንድ እንደሚችል እያሳየህን ነው?
ማቆም እፈልጋለሁ ኤሚ፣ ማለት አሁን ደስ የሚል ስሜት ላይ ነበርኩኝ።
ሙሌ ቆይ ቆይ ቆይ፣ hold on፣ ቆይ ቆይ አንዴ። የምታቆመው በዚህ መንገድ ነው? ሚዲያ ላይ ወጥተህ ስላለቀስክ፣ ሚዲያ ላይ ቪዲዮ ስለሰራ፣ ወንድ ልጅ ማፍቀር እንደሚችል ስላሳየ፣ እያፈቀርክ እንደሆነ ስላሳየ ይሄ ነው መፍትሄ? መፍትሄው ይሄ ነው? በዚህ መንገድ ነው move የምታደርገው? አይደለም። እኔ seriously አሁን seriously ነው የማወራ። በዚህ ነው ማንኛውም ሰው ያፈቅራል። ማንኛውም ሰው የሚሳካለት አለ፣ የማይሳካለት አለ። That's it። ያንተ የተለየ ያደረግከውና እዚህ ጋር የምትወጣበት ምክንያት ስላለቀስክ፣ እዚህ ጋር የሆነ ነገር ስላሳየ ምንድን ነው የምታገኘውን ጥቅም ንገረኝ። የሚዲያውን ነገር በደንብ ነው የምናውቀው አይደለ? እኔም አንተም ሌሎቻችንም እናውቀዋለን። ጥቅምህ ምንድን ነው? የምሬን ነው።
At least እንድትረዳኝ እፈልጋለሁ። ያለሁበትን ነገር እንድትረዳኝ እፈልጋለሁ። ኤሚ At least እንድትረዳኝ እፈልጋለሁ።
ውዴ፣ እሺ፣ እሺ፣ ይሄ ነገር እዚህ ሚዲያ ላይ የምታደርገው ነገር ደግሞ እያራቃት እንደሆነስ ቢሆንስ? አንተ ሚዲያ ላይ ወጥተህ የምታለቅሰው ነገር እሷ እያራቃት ቢሆንስ፣ አልፈለገችው ቢሆንስ? ይሄን አስተውለሃል? አንተ የሚታይ የራስህ ብቻ ነው።
በቃ እንደዚህ ትንገረኝ በቃ።
እኔ በእህትነት ልረዳው እፈልጋለሁ። እህት please፣ በእህትነት ልረዳው እፈልጋለሁ። እኔ ከሲንጋፖር ነው የገባሁት። ማቆም እፈልጋለሁ ነው ያለው አይደለ? ስላልቆመለት እንዲቆምለት እኔን ያናግረኝና እምልክለት ነገር አለ ለልጁ ስላሳዘነኝ ነው በትህትና።
ሙሌ።
ወይ።
እንዴት ዋል?
እግዚአብሔር ይመስገን።
ምን ሆነ ነው?
ኧረ ምንም አልሆንኩም።
እኮ ምንም እንዳልሆንክ ይገባኛል። በቃ please በመቤቴ፣ በቃ በመቤቴ፣ በቃ በመቤቴ ይዣለሁ። አንተ ክርስቲያን ነህ፣ በቃ በምትወዳት በመቤቴ please please። በቃ እንዴ ምን ሆነሃል? ምን ሆነሃል? በጌታ በቃ በጌታ እኔ ታዲያ ሂጅ ለቤተሰብ ነው የምነግረው። እግዚአብሔር ምስክሬ ነው። በቃ ማምላክን ነው የምልህ። በቃ በዛሬዋ በኪዳነ ቃሏ ይዣለሁ። በቃ please በቃ ጸልይ ጸልይ እስቲ ንገራት ለመቤቴ እስቲ ያለው ሰው ሀገር ላይ ነው። በቃ ሙሌ በመብርሃን በቃ በመብርሃን በቃ ሰወድህ እንደዚህ አትሁን። በቃ ጸልይ። አንተ ክርስቲያን አይደለ እንዴ? ለስም ነው እንዴ ክርስቲያንነት? አንተ ወጣት አይደለ እንዴ? በቃ ጸልይ፣ በቃ ጸልይ፣ እግዚአብሔርን ጠይቀው። እንኳን ይሄንን ከስንት ከስንት ነገር ያወጣል እግዚአብሔር። በቃ ጸልይ፣ በቃ እስቲ በጸሎት በቃ ጌታ ሆይን በቃ ነቅለህ አውጣልኝ በለው። በቃ ይችላል እግዚአብሔር። ምንድን ነው በቃ ማርያምን በቃ ይደብራል፣ በቃ ይደብራል። እግዚአብሔር እኔ እረዳሃለሁ፣ እኔ እረዳሃለሁ። ያለንበትን ሀገር አንተ ታውቃለህ። ሙቀቱ
እንግዲህ ማለት ነው ሙሉዬ ፍቅር ያዘኝ ብሎ ሰሞኑን ይሄው እንግዲህ ያለቅሳል፣ ያነባል፣ ያነባል። ወንድማችን ሌትም ቀንም ለቅሶ ላይ ነው ተቀመጠው። እሞታለሁ እያለ ነው። ሲፈልግ ፍቅር አፈር ይብላ ምድር ይቀበር ይላል። ሲፈልግ በቃ ያወራጨዋል፣ ያወራጨዋል፣ ያወራጨዋል። ይኸው እንግዲህ ደግሞ እህቶቹ ደግሞ በዚህ ልክ ይሰርቡታል፣ በዚህ ልክ ጭራሽ አንዲቱማ ምን እንዲያለችው ታውቃላችሁ? አይ እድሌ እናንተ ወሬት አባታችንን ድረስ እና ሙሌ እንግዲህ ይህን ሰሞን ተይዞታል ማለት ነው። በቃ እኔን የመሰለ ቢያፈቅር ምን ችግር አለው? ማፍቀር ምንድን ነው ችግር እያለ ነው። በቃ አፈቅራለሁ እሞታለሁ አለ። ምን እኔ ነኝ አለ ውድ ሻምፖ እኔ ነኝ አለ። ተምንም በላይ ውድ ሻምፖ ገዛ ለጓደኛዬ ለፍቅረኛዬ ነው ብሎ የዞሮ ዞሮ እንግዲህ እሷ እየራቀችው ነው፣ ገና አልተገኘችም። ይባዝናል፣ ይባትላል። አንዲቱ አስረገዝከኝ ትለዋለች። አያበዛህ ሙሉዬ፣ አይዞህ አይዞህ የማይበጅህ
በቃ ይችላል። እግዚአብሔር ሁሉን ነገር ሊያስተካክል ይችላል።
እባካችሁ መጥፎ comment የምጽፉ ቆይ አንዴ comment ኡን ልዝጋው please። ያም ዝጊ comment ኡን።
አቲ comment አቲ እሺ ወንድሜ አቲ comment ተወው እሺ። በቃ እመቤቴ ልቧን አራርታ ከመጣች ትምጣ፣ ካልመጣች ደግሞ በቃ ለአንተ
ሆነሽ ነው የተጋባችሁት?
አዎ፣ አጋጣሚ ሳረግዝ ጊዜ ነው አብረን መኖር የጀመርነው። ያው አብረን የነበርንባትን ጊዜ ቆጠሬ ነው 5 ዓመት ያልኩ። ያው በውጭ እንገናኝ ነበረ።
ትምህርት ምናምን ነገር ተምረሻል ከዚህ በፊት?
እኔ አልተማርኩም። ብማርማ ሰው ቤት ታገኘኝ ነበር። እንደ ትንሽ ፊደልን ብቆጥር ሰው ቤት አታገኘኝም ነበር።
ጭራሽ ምንም ትምህርት አልተማርሽ?
እኔ ምንም አልተማርኩም።
እንደው እስኪ ተጨማሪ ጥያቄ፣ ምናልባት አቶ መሳይ የሚባል ሰው በስም ምናምን የምታውቂው ሰው አለ?
መሳይ የሚባል መጥቶ አያውቅም እዚህ።
እኔ እዚህ መጥቶ ያውቃል አላልኩም፣ ግን መሳይ የሚባል ሰው ታውቂያለሽ?
መሳይ አላውቅም። ቴዲ አለ። ከዛ ከአሁን በፊት ከቴዲ ጋር
ስለዚህ ቤት አይደለም እያወሩ ያሉት፣ በግልሽ አቶ መሳይ ወይም አቶ ኤፍሬም የሚባሉ ሰዎች ታውቂያለሽ? አታውቂም?
እኔ በግሌ አላውቅም። በቃ አዲስ አበባ እንደመጣሁ እኮ እንዳልኩ የደላላው ስም ነው የማውቀው። አቶ ከበደ ነው የሚባለው ደላላው። ከዚህ ስትሄድ ጫፍ ላይ ያለው አስፋልት መገንጠያው ጋር የለም ታክሲ መውረጃው፣ በቃ እሱን ነው የማውቀው። ከዛ በተረፈ እዚህ መደዳ ያሉ ባለሱቆቹን አውቃለሁ፣ ምኖቹን አውቃለሁ። ሌላ አላውቅም። እኔ አቶ መሳይ የሚባል አላውቅም።
እዚህ ቤት ግን ምንም አይነት ደላላ አላስገባሽም። የዚህ ቤት እንድትገቢ ያደረገች ሲጀምር በአለማየሁ አማካኝነት ነው እዚህ ቤት የገባሽው እንጂ በአለማየሁ አማካኝነት ነው።
ማን? ደላላው?
ምንም አቶ ምናምን የሚባል ሰው ሳይሆን አብሮ የሚመጣ ልጅ የቴዲ ጓደኛ የሆነ እሱ አይደለ እዚህ ቤት እንድትገቢ አመቻቸው ነው።
በፍጹም። ምናልባት ተደጋጋሚ የሚመጡ ጓደኞች አሉት። እኔ የከሌ ነው ብዬ ስማቸውን አለኝ እንዴት እለያለሁ?
ተደጋጋሚ ስለሚመጡ ጓደኞች አይደለም እያወራሁሽ ያሉት። እዚህ ቤት ስትገቢ ቴዲም እሺ ብሎ እንድትገቢ ያደረገበት ምክንያት፣ የቴዲም እናት የተቀበሉበት ምክንያት በአለማየሁ በኩል ስለመጣሽ ነው።
ቴዲም የተቀበለው እናቱ ብቻቸውን ስለሆኑ ለደላላ ሄዶ
ሰራተኛ ስለሄደችባቸው ነው ሰራተኛ የመጣው እዚህ ቤት አውቃለሁ ያንን። ነገር ግን የገባሽው በደላላ በኩል ሳይሆን በአለማየሁ በኩል ነው። የኛ አባል በሆነ
እኔ በደላላው ነው የገባሁት። ደላላውን እኮ ሄደን መጠየቅ እንችላለን። ሴትዮዋ ደክመዋል፣ አቅም የላቸውም፣ ልብስ አያጥቡም፣ ምግብ አይሰሩም ተብሎ ላግዝ ነው የገባሁት። እኔ እኮ አጋዥ ነኝ፣ ሰራተኛቸው ነው።
ምንም ደክመዋል፣ አቅም የላቸውም ምናምን ነገር የሚባል ነገር የለም። ሲጀምር እዚህ ቤት ውስጥ መረጃ ደርሶኝ ነው ለአንቺ የመጣሁት።
እዚህ መሆኔ ደላላ እሺ።
ሰሚኛለሽ? አሁን ሌላ ወሬ ምናምን አቀላብች። እዚህ ስመጣ ስለ አንቺ መረጃ ደርሶ ነው የመጣሁት። ለተልእኮ ለዓላማ ነው እዚህ ቤት የገባሽው። ያስገባሽም መሳይ የተባለው ሰውዬ ነው እዚህ ቤት እንድትገቢ ያደረገሽ።
ዓላማ ይኖረኛል እኮ፣ ለምን ዓላማ ሰርቼ ገንዘብ
ሰሚኛለሽ? ሰሚኛለሽ?
ተው እንጂ አትቆጣ።
ትሰሚኛለሽ?
እሺ።
መመልሽ መጠይቅሽን ጥያቄ ቀጥታ እንድመልሽልኝ ነው የምፈልገው።
በቃ ሌላ ሰው ማስገባት ከፈለጋችሁ ትችላላችሁ እንጂ እኔ ሰርቼ ገንዘብ አግኝቼ ልጆቼን ላኖር ነው የፈለግኩት። ሌላ ምንም የተደበቀ ዓላማ
የገባሽው እዚህ ቤት ያስገባሽን አለማየሁንም ይዘነዋል። ከዛ ባሻገር ደግሞ እየመጣ በድብቅ የሚያገኝሽን ማን ነው? ቢኒያም ነው ምናምን የሚሉትን ሁለቱንም በቁጥጥር ስር አውለናቸዋል። እየሰማሽ ነው? አንቺ ለወንጀለኞች ዓላማ ነው እዚህ ቤት የገባሽው። ከመሳይና ከኤፍሬም ጋር ተመሳጥረሽ ነው እዚህ ቤት የገባሽው። ስለዚህ ያለው ነገር እውነታውን ብትነግሪኝ የተሻለ ነው ያለው።
ምን ወንጀል ነው የምትለው? እኔ የምን ወንጀል? ለምን እትዬን አትጠይቅም? ለምን ቴዲን አትጠይቀውም?
አሁን ወንጀሉ ምን እንደሆነ እኔም አላውቅም። አንቺ ነሽ የምታውቂው ከኔ ይልቅ። ምክንያቱም የገባሽበትን ዓላማ በደንብ ስለምታውቂ ማለት ነው።
ተሳስተሃል። ተመሳስሎብን እንዳይሆን።
ይኸውልሽ ሲጀምር ማንነትሽን አላውቅም። ትክክለኛ ስምሽም እንዳልሆነ እርግጠኛ ነኝ። ዝናሽ
ታውቀኛለህ እኮ ዝናሽ።
ይኸውልሽ ዝናሽ ትክክለኛ ስምሽም እንዳልሆነ ነው። ስለዚህ እሱን ነገር አቁሚው አቁሚው እና እሱን ነገር እኔን አናግሪኝ። እሱን ነገር አቁሚውና ከኔ ጋር አውሪ።
እኔ እንግዳ ነህ እንዳትሄድ ብዬ ነው ቡና ላፈላልህ ላስተናግድህ።
ለመስተንግዶሽ አመሰግናለሁ። አሁን እየጠየኩሽ ያለሁት እዚህ ቤት የገባሽበት ዓላማ ምንድን ነው? በተደጋጋሚ ቢኒያምና አለማየሁ እየመጡ የሚያገኙሽስ ለምንድን ነው?
እኔ መተው አግኝቶኝ አያውቁም። አንድ ቀን
ሴትዮ ይኸውልሽ፣ እጅሽን ወደዛ አድርጊ። ይኸውልሽ ምንም አይነት ክደት አልፈልግም በዚህ ሰዓት እየነገርኩሽ ነው። በቁጥጥር ስር ውለዋል። ስለ አንቺ ያለው ነገር ተናግረዋል እያልኩሽ ነው። ስለዚህ እዚህ ቤት የገባሽበት ምክንያት እንድትናገሪ ነው።
እኔ ምንም የማውቀው ታሪክ የለም እኮ። አንድ ቀን ብቻ ቴዲ የሆነ ዕቃ አስቀምጫለሁ ስጪው አለኝ። ጓደኛዋ ሲመጣ አቀበልኩ።
ይኸውልሽ ቴዲ በምንም ተአምር ዕቃ አስቀምጦለት እሱ መቶ ሊወስድ አይችልም። ምክንያቱም ቀን በቀን ቢሮ ላይ ስለምንገናኝ አንድ ላይ ስለሆነ የምንሰራው ማለት ነው። ይኸውልሽ እዚህ ቤት የገባሽበት ዓላማ አለ። ዓላማችሁና እቅዳችሁ ምን እንደሆነ እንድነግሪኝ ይፈልጋለሁ።
እኔ ምንም
አንቺ የነ ኤፍሬም አንድ አካል ነሽ፣ የነ መሳይ አንድ አካል ነሽ።
እኔ መሳይ የምትለውንም አላውቀውም፣ ኤፍሬምንም አላውቀውም። እኔ እኮ ቀጣሪ የቴዲ ነው፣ የቴዲ እናት ናቸው እኮ።
ይኸውልሽ አንድ ነገር ልንገርሽ፣ የምርም ባለትዳርና የልጆች እናት ከሆንሽ ለልጆች ስትይ አስቢ።
እንዴ ምንድን ነው የምትለኝ?
ለልጆች በደንብ አስቢ።
ለልጆች ስልማ ነው እንደዚህ እየሰራ ያለሁት።
ሰራተኛ አይደለሽም አንቺ ሲጀምር።
እኔ ሰራተኛ
ሰራተኛ አይደለሽም። ይኸውልሽ ሰሚያለሽ፣ ሰራተኛ አይደለሽም።
ተሳስተሃል። ሰራተኛቸው ነው። ፌስታል ማየት ትችላለህ። አንድ ፌስታል ነው ይዤ የገባሁት። ደህና የረባ ልብስ እንኳን የለኝም። ይሄና አንድ ቅያሪ ቡትቱን ያለኝ።
እሱማ ለዓላማሽ መሳካት የማስመሰያ ነገር ነው።
እንዴ ለማስመሰያ ምን አስመስላለሁ እኔ? ተው እንጂ አትሳሳተው። እንዴ ሲጀምር ለምን ቴዲ በሌለበት ቀን መጣህ አንተ? እንዴ እሱ እግሩ ሲወጣ እኔ የማውቀው አንተ ጓደኛ ሆነህ አንተ ነው የመጣኸው። እነሱ መጥተው አያውቁም። ሌሎቹ መጥተው አያውቁም። እንደውም አንተ ምን ፈልገውላ እንደመጣህ አላውቅም። እንዴ ባለቤቶቹ በሌሉበት ሰዓት መጥተህ ተው እንጂ።
አንድ ነገር ልንገርሽ፣ እድሜ ልክሽን ከልጆችሽ ተነጥለሽ ማሳለፍሽ አይቀርም።
እንዴ ምን ማለት ነው ይሄ?
ይኸውልሽ የምር ልጆች ካሉሽ ለእነሱ ስትይ ቢያንስ ፍርድ እንኳን እንዲቀልልሽ እውነታውን እዚህ ቤት የገባሽበትን ዓላማ እንድትናገር ይፈልጋሉ።
የምን እውነት ነው የምትለው?
እምቢ ካልሽ ግን ዘብጥያ ትወርጃለሽ፣ አይቀርልሽም።
እኔ
ባልደረቦች ይኸውልሽ እየነገርኩሽ ነው። ባልደረቦችሽ ተይዘዋል እያልኩሽ ነው። እዚህ መሀል ላይ የመጡ ከአንቺና ከመሳይ መሀል ወሬ የሚያመላልሱት ሁለቱም ተይዘዋል። በቃ ቴዲ እንደዚህ አይነት ቃል ከአንተ አይጠበቅም። ስንት ነገር አሳልፈናል፣ ብዙ ነገር አሳልፈናል።
እሺ አስገባው፣ ችግር የለውም ሁሉ ይኖራል።
እሱ ማስገባት አይጠበቅብኝም። ሲጀምር ያለውን ነገር እኔ እነግርሃለሁ። ከዛ በኋላ እሷ እናወጣጣታለን። ማወጣጣት ባለብን መልኩ ብዙ መረጃ እናገኛለን ከሷ። ግልጽ ነው አይደል? ምክንያቱም መሳይን direct ታውቋለች። እሱ ነው እዚህ ያስገባኝ ብላለች። ሲጀምር ደላላው ጋር ሄዶ እዚህ ቤት እንድትገባ direct እሷን ሰው ፈልገው ሲመጡ እሷን አስገባት ብሎ የሰጠው አለማየሁ ነው። የኛው ሰው የኛው አካል በዋነኝነት የዋሴ ገዳይ አለማየሁ ነው። ምክንያቱም በእሱ ስልክ ነው text ተጽፎ ህይወት text ጽፋ እነዛ ሰዎች setup አዘጋጅተው እዛ አርባ ምንጭ ላይ ያንን ጉድ የሰሩን በእሱ ስልክ ነው። ከዛ በፊት አሁን አይደለም። አለማየሁን ደግሞ ከ8 ወር በፊት አንተ ነህ፣ እኔ አላውቀውም ሲጀምር አንተ ነህ ግቢ አውቀዋለሁ፣ ግቢ አብረን ተምረናል ምናምን ብለህ እኛ ጋር ስራ እንዲጀምር ያደረገውም አንተ ነህ አይደለ? ግን 5 ወር በአግባብ ከኛ ጋር ሰራ። ይሄን 3 ወር ግን ከእነሱ ጋር እየሰራ ነበር። 3 ወር ሆኖታል ከእነሱ ጋር መስራት ከጀመረ።
ህይወት text የላከችበት ስልክ ግን እኮ ሲሙን ለማጣራት ጥረት አድርገን ነበር። አለማየሁ የሚጠቀምበት ስልክ አልነበረም።
የአለማየሁ ቁጥር ነው።
እንዴት ሊሆን ቻለ?
አላቅም። አወጣጥቼዋለሁም እራሱን ተናዟል። ጠዋት ጠዋት ሁሉን ነገር አናዝዤው ነው እዚህ ቤት እቺ ነቀዝ እንዳለች ሲነ
ወይ ደግሞ ሙሉ ለሙሉ paralyze የሆኑ ነበር።
እቺ ሴትዮ እንደ ጀብድ ነው እንደምታወሪው። ተነሽ በእናትሽ ተነሽ፣ ተነሽ፣ ውጪ፣ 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 ይዛቻል። እቺ ምን ትመስላለች?